ሰደቃ መስጠት መግቢያ ላይ እንደተናገርኩት ብዙ የሆኑ ትሩፋቶች አሉት። ሰመራቱ ሰደቃ፣ እነዚህን ትሩፋቶች እናያለን። ሰውየው ሪዝቅ ዱኒያ ላይ ገንዘብ በመስጠቱ ምን ይጠቀማል፣ ምን ያተርፋል እናያለን። للصدقة فوائد وثمرات كثيرة في الدنيا والآخرة። አንድ ሰው ሰደቃ በመስጠቱ ዱንያም አኺራውም ላይ ብዙ ጥቅሞችን ያገኛል። አወለን ዱንያ ላይ የሚያገኘው መጀመሪያ ከዛ ወደ አኺራው እንሄዳለን። አወለን አንደኛ أنها تمحو الخطيئة፣ ሰውየውን ወንጀሉን ታጥብለታለች። كما في صحيح الترغيب يقول عليه الصلاة والسلام ነቢያችን ምን አሉ? والصدقة تطفئ الخطيئة كما تطفئ الماء النار። ሰደቃ እኮ ወንጀልን ታጠፋለች ልክ ውሃ እሳት እንደሚያጠፋው አሉ። አንተ ተሳስተህ ወንጀል ላይ ልትወድቅ ትችላለህ። ሰደቃ ሰድቅ፣ አላህ ያችን ወንጀል ያጥባታል፣ ያብስባታል። ይሄ መጀመሪያው ነው። ثانيا ሁለተኛው الصدقة تشرح الصدور፣ ልብን ትከፍታለች። ውስጥ ጭንቀት ጥበት ይሰማል። ሰደቃ ስጥ፣ አላህ ልብህን በዛ ሰደቃ ይከፍትልሃል። كما رواه إمام أحمد أن رجلا جاء إلى النبي صلى الله عليه وسلم فشكا إليه قسوة قلبه። አንድ ሰው ወደ ነቢያችን صلى الله عليه وسلم መጣና የልብ ድርቀት እንዳገኘው ለነቢዩ ነገራቸው። ነቢዩ صلى الله عليه وسلم መፍትሄውን ግን ሰጡት። ምን አለ? فقال له النبي صلى الله عليه وسلم إذا أردت تليين قلبك፣ ልብህን ማለዘብ ጥሩ ነገር እንዲሰማህ ከፈለክ فأطعم المسكين፣ ምስኪንን አብላ፣ መግብ፣ ሰደቃ ስጥ። وامسح على رأس اليتيم፣ የየቲምንም ራስ ዳብሳሉ። የቲም አባቱ በልጅነት ጥሎት የሞተ ሚንከባከበው ያጣ ሰው አለ። ራሱን በእዝነት ዳብሰው፣ ይህ ልብህን ያለዝብልሃል፣ ደስታን ሐሴትን ውስጥህን ይሞላልሃል አሉ ነቢያችን صلى الله عليه وسلم። ጭንቀት አንዳንዴ ይገጥምሃል፣ ውጥር ዱንያ ትጠባሃለች በስፋቷ። ሰደቃ ስጥ፣ አላህ ስብሐነ ወተዓላ ልብህን ይከፍትልሃል። ثالثا ሶስተኛው ከሰደቃ ከምናገኛቸው ዱንያ ላይ ትሩፋቶች ውስጥ ተናሉ ዳዕወተ ልመላኢካ፣ የመላኢኮችን ዱዓ ታገኛለህ። መላኢኮች ለሚሰድቁ ሰዎች የሚያደርጉት ዱዓ አለ። በመላኢካ አፍ ዱዓ ይደረግልሃል። كما في الصحيحين أن رسول الله صلى الله عليه وسلم قال፣ ነቢያችን صلى الله عليه وسلم صحيحين ለቡኻሪና ሙስሊም በተዘገበው ሐዲስ ላይ ምን ይላሉ? ما من يوم يصبح العباد فيه إلا ملكان ينزلان። ምንም እኮ ቀን የለም ባሮች የሚያነጉበት ከሰማይ ሁለት መላኢካዎች የሚወርዱ ቢሆን እንጂ። እነዚህ መላኢኮች ዱዓ አድራጊ ናቸው። ምን ይላል? فيقول أحدهم፣ አንደኛውም ብሎ ዱዓ ያደርጋል፣ اللهم أعط منفقا خلفا፣ አላህ ሆይ ለሚለግስ ሰው ምትክን ስጠው ይላል። ሰጠህ አይደል? አላህ እንዲተካልህ መላኢካዎች ዱዓ ያደርግልሃል። ويقول الآخر፣ ሌላኛው ምን ይላል? اللهم أعط ممسكا تلفا፣ አላህ ሆይ የማይሰጥን ሰው ሰሳችን ሰው ጥፋትን ለግሰው ስጠው ይላል። ብሩን በትንበት ይላል። ስለዚህ አንተ ሰደቃ መስጠት የመላኢካን ዱዓ ታገኛለህ። በእነዚህ መላኢኮች የሚደረግ ዱዓ ከአላህ ዘንድ ተመላሽነት የለውም። አላህ ዘንድ የተከበሩ ኪራሚን በረራ፣ የተከበሩ የተላቁ መላኢኮች ናቸው። እነዚህ የሚያደርጉት ዱዓ ትልቅ ላንተ በረካን ይጨምርልሃል። ኢዘን ከመላኢካ ዱዓ አግኝተህ ከነሱ ዱዓ በአንተ ላይ ከማድረግ እንድትጠበቅ ሰደቃ መስጠት ይኖርብሃል። ይህ ዱንያ ላይ የምታገኘው ትሩፋት ነው። رابعا አራተኛ الصدقة دواء للأمراض البدنية፣ ሰደቃ ሌላው ትሩፋቱ ለአካላዊ በሽታ መፍትሄ ነው። أن في الصدقة دواء للأمراض البدنية كما هو دواء للأمراض القلوب። ቅድም ልብህ ሲደርቅ ልብህ ይከፈትልህ ዘንድ ሰደቃ ስጥ አላለም? ይህ መንፈሳዊ ጥቅሙ ነው። አካላዊም ጥቅም አሉ ነቢያችን صلى الله عليه وسلم። كما في صحيح الجامع يقول النبي صلى الله عليه وسلم፣ ነቢያችን ምን አሉ? በጣም የሚገርም ሐዲስ ነው። داووا مرضاكم بالصدقة፣ በሽተኞቻችሁን በሰደቃ ህክሟቸው ይላል። ህክምና በሰደቃ ስጧቸው ይላሉ። ሱብሃንአላህ፣ ምን ያህሎቻችን አሁን ይሄን ተጠቅመንበታል? የመጀመሪያው አንድ ሰው ሲያመው ሊያደርሰው የሚገባ ሰበብ ዱዓ ማድረግ፣ ከዛ ሰደቃ መስጠት፣ ከዛ በኋላ ወደ ሐኪም ይሄዳል። يقول ابن الشقيق ባስተላለፉት ዘገባ ላይ ምን ይላሉ? سمعت ابن المبارك وسأله رجل عن قرحة خرجت في ركبتيه منذ 7 سنين። አብዱላህ ብን ሙባረክ ታላቁን ኢማም አንድ ሰው መጥቶ እኮ ሲጠይቃቸው እኔ ሰምቻለሁ ይላሉ ሸቂቅ የሚባሉት ዓሊም። ይህ ሰው መጣና አንድ ቁስል እግሩ ላይ እንደወጣበት ነገራቸው። ያ ቁስል ሁሌም ይደማል።
ሊድን አልቻለም። 7 ዓመት ሙሉ። وقد عالجها بأنواع العلاج ያልተጠቀመው የመድኃኒት አይነት የለም። وسأل الأطباء فلم ينتفع به ሐኪም ዶክተር የተባለ ያላማከረው የለም። 7 ዓመት ሙሉ እግሩ ይቆስላል፣ ሊድንለት አልቻለም። መፍትሄ ሊያገኝ አልቻለም። መጥቶ ለአብዱላህ ብን ሙባረክ ሲነግራቸው فقال አብዱላህ ብን ሙባረክ ይህን ሐዲስ ተደግፈው ነገሩት። ምን አሉ? اذهب فاحفر بئرا في مكان يحتاج الناس الماء ሰዎች የውሃ ችግር ወዳለበት አካሄድና ጉድጓድ ውሃ ቆፍር አሉት። فإني أرجو أن ينبع هناك عين ويمسك الله عنك الدم እኔ እኮ ተስፋ አደርጋለሁ ከአላህ ከዛ ቦታ ውስጥ ውሃ ይፈልቅልህና እነዛ ሰዎች የሚጠቀሙበት አላህ ስብሐነ ወተዓላ ከዛ ውሃ ሲፈልቅ ያንተን ቁስል ደሙን ደግሞ ወደ ውስጥ ያደርቅልሃል ብዬ ተስፋ አደርጋለሁ። ሂድ ቆፍር አሉት አብዱላህ ብን ሙባረክ። ይህ ሰው እንዳሉት ሂዶ ቆፈረ። ففعل الرجل ሂዶ ሲቆፍር ውሃ ወጣ። فشفاه الله تعالى አላህ ስብሐነ ወተዓላ ለ7 ዓመት ስንት ዶክተር አማክሮ ያልዳነውን በሽታ ይህን ጉድጓድ ውሃ ሰደቀቱል ጃሪያ በማድረጉ አላህ ስብሐነ ወተዓላ አዳነው። ሱብሓነላህ። አሁን ቤተሰብ ውስጥ ብዙ በሽተኛ አለ። ልጆቻችን ታመዋል፣ ባለቤት ታማለች፣ ባልሽም እንዲሁ ታሟል። አባት ሆይ በህመም አልጋ ላይ እየተሰቃዩ ነው። በሰደቃ እንከማቸው። ይህ የነቢዩ ሐዲስ ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ስለዚህ ሰደቃ መስጠት ለጤንነታችን ፈውስ ነው። ኻሚሰን ዱንያ ላይ ከምንጠቀመው በሰደቃ ጥቅማችን ውስጥ አሰደቀቱ ቱሲሉከ ኢለል ቢር ደረጀተል ቢር ሰደቃ ያደርሰሃል። አነ العبد ኢነማ የሲሉ ሐቂቀተል ቢር አንድ ሰው እኮ ደረጀተል ቢር ሊደርስ የሚችለው በሰደቃ ነው። ምነው አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ለን ተናሉል ቢር መልካም ደረጃ አትደርሱም፣ ጀነትን አታገኙም ሐታ ቱንፊቁ ሚማ ቱሒቡን ከምትወዱት ነገር እስክትለግሱ ድረስ። ሰደቃ መስጠት ትልቅን ደረጃ ያደርሳል፣ ጀነት እንድትጎናጸፍ ያደርግሃል። ሳዲሰን ከሰደቃ የሚገኘው ጥቅም አሰደቀቱ ተጠሂሩል ማል ገንዘብን ታጸዳለች። አነ الصدقة مطهرة للمال تخلصه من الدخن الذين يصيبه من الحلف والكذب። ሰደቃ ገንዘብን ያጸደዋል። በንግድ ላይ ያለ አንተ ትምላለህ፣ ትናገራለህ፣ ብዙ ነገር ታደርጋለህ። ያን ማጠቢያ ነው ይላሉ ሰደቃ። كان النبي صلى الله عليه وسلم يوصي التجار ነቢያችን صلى الله عليه وسلم ነጋዴዎችን ሀብታሞችን ወስያ አደራ ይሉ ነበር። يقول يا معشر التجار እናንተ ነጋዴዎች ሆይ إن هذا البيع يحضره اللغو والحلف فشوبوه بالصدقة ይህ ንግዳችሁ እኮ ለጉ፣ ዛዛታ፣ መማል፣ ማህልታ ብዙ ነገር ይደባለቅበታል። በሶደቃ ቀላቅሉና ጠቡት ይላሉ ነብዩ صلى الله عليه وسلم። رواه أحمد والنسائي وابن ماجه كما في صحيح الجامع። ስለዚህ ሰደቃ የገንዘብህ እንኳ መርካቶ ስትለፋ፣ ስትነግድ፣ ስታወጣ፣ ባንክ ስትከት ብዙ ነገር ይደባለቅበታል። የዛ ማጠቢያ ነው። ዱንያ ላይ ብርህ ንጹህ እንዲሆን የተባረከ ብር እንዲሆን ሰደቃ ያደርግልሃል። ሳቢዓን ሰደቃ ከሚሰጠው ጥቅም الصدقة تطفئ غضب الله የአላህን ስብሓነሁ ወተዓላ ቁጣ ታጠፋልሃለች ሰደቃ። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ምን ያሉ? እነ ሰደቃተ ሲሪ በድብቅ የሚሰጥ ሰደቃ እኮ تطفئ غضب الرب تبارك وتعالى ሰደቃ እኮ ይቺ የአላህን ስብሓነሁ ወተዓላ ቁጣ ታጠፋለች። አንተ ምናልባት ተሳስተህ ወንጀል ውስጥ ትወድቃለህ፣ አላህ ይቆጣል። ወመን የሕሉል ዐለይሂ ገደቢ ፈቀድ ሀዋ የአላህ ቁጣ ደግሞ ካረፈበት መጥፊያ ነው። ሰደቃ ስጥ ከቁጣው የአላህን ቁጣ ታጠፋልሃለች። አላህ እንዲያዝንልህ ታደርጋለች። ዱንያ ላይ ከምንጠቀመው ሌላው ደግሞ ምንድነው? አሰደቀቱ ቱባሪኩል ማል። አብዛኞቻችን ያልተረዳነው ይሄ ነው። ሰደቃ ገንዘብን ትባርከዋለች። መስጠት የሚያጎለው የሚመስለው ላ አይጎልም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ነቀሰ ማሉ እምርኢን ሚን ሰደቃ የአንድ ሰው ገንዘብ እኮ የአንድ ሰው ገንዘብ አይጎልም ሰደቃ በመስጠቱ ይላል። አበደን አንተ ሰደቃ ስጥ እየተባረከልህ እየጨመረልህ ነው የምትሄደው። የቁሉ አላሁ ተዓላ አላህ ቁርአን ላይ ምን ይላል? ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉህ ምንም ነገር እኮ እናንተ ሰደቃ አትሰጡም እኛ የተካነው ቢሆን እንጂ ይላል። አላህ ነው የሚናገረው። ወመን አስደቁ ሚነላሂ ቂላ ወመን አስደቁ ሚነላሂ ሐዲሳ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሐዲስ አልቁድስ ላይ እንዲህ ብሎ ተናገረ ብለው ያስተላልፋሉ። የቁሉ አላሁ ዐዘ ወጀል አላህ እንዲህ ይላል፣ የብነ አደም አንተ የአደም ልጅ ሆይ አንፍቅ ኡንፍቅ አለይክ ስጥ እሰጥሃለሁ ይላል አላህ Subhanahu Wa Ta'ala። ስጥ እሰጥሃለሁ። ቋጥረህ ከያዝክ አላህም Subhanahu Wa Ta'ala ሪዝቁን አይለቅልህም። ስጥ እሰጥሃለሁ።
ስለዚህ ሰደቃ ዱኒያ ላይ ብዙ ትሩፋቶች አሉት። ከብዙዎች ትንሽ ነው የጠቀስኩት። እስኪ ሰብሰብ አድርገን በአንድ እንያቸው። አንደኛ أنها تمحو الخطيئة፣ ሰደቃ መስጠት ዱኒያ ላይ ወንጀልክን ማጠቢያ መጥረጊያ ነው። ثانيا ሁለተኛ الصدقة تشرح الصدور፣ ልብህን መወልወያ መጥረጊያ መክፈቻ ነው። ثالثا ሶስተኛ تنال دعوة الملائكة፣ የመላኢኮችን ዱዓ ታገኛለህ፣ ከነሱ እርግማን ትጠበቃለህ። رابعا አራተኛ ዱኒያ ላይ የምናገኘው الصدقة دواء للأمراض البدنية፣ ለአካላዊ በሽታ መድኃኒት መፍትሄ ማግኛ ይሆናል። سادسا ስድስተኛ الصدقة تطهر المال፣ ሰደቃ ገንዘብክን ያጸደዋል። በንግድ ስትዋሽ ምን ስትል የነበረው የዛ ማጠቢያ ነው ሰደቃ። سابعا ሰባተኛ الصدقة تطفئ غضب الله سبحانه وتعالى፣ የአላህን ቁጣ ማጥፊያ ትሆናለች ዱንያ ላይ። ثامنا ስምንተኛ الصدقة تبارك المال፣ ገንዘብክን ሰደቃ ይባርከዋል። ሰደቃ መስጠት ከሆነ ገንዘብ የተባረከ ነው። እንግዲህ በሰደቃ ዱንያ ላይ እኒህና መሰሎች ብዙ ትሩፋቶች አሉ። እንግዲህ ዱንያ ላይ ሰደቃ ይህና መሰል ብዙ ትሩፋቶች አሉ። أما في الآخرة፣ አኺራ ላይ ደግሞ ምንዳው የተደራረበ ነው።